ማለት ነው። ፈራርሽልሽ ሁሉንም ሙፋጃ ነው ያረኳቸው ማለት ነው ማዘርን። እና እንደ አዲስ አዲስ ቤት ገብታ እንትን ገዝታ ቤተሰብ ልታስገባ ነበርና ቀደም ብለሽ ሄደሽ ቤቱ ፈርሽልኝ ስላለችኝ ለዛ ነው የመጣሁት ማለት ነው። ይሄ እንግዲህ ዶቃ በ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ያማን ነው ከኔ ጋር አልሐምዱሊላህ። ዛሬ ደግሞ በገራሚ ነገር መጥቻለሁ ማለት ነው። በአዲስ ቪዲዮ እስከ መጨረሻ ተከታተሉት ማለት ነው። ብዙ አዳዲስ ነገሮችን ታገኛላችሁ ማለት ነው። የዛሬ ጉዟችንን እኔና ጓደኛዬ እንዲሁ ደግሞ የተለያየ ነገሮችን ይዘን እየሄድን ነው ማለት ነው። ለእህታችንን ሙፋጃ ለማድረግ እየሄድን ነው ማለት ነው። Share፣ subscribe አድርጉ፣ እስከ መጨረሻ ተከታተሉት ማለት ነው። ሁሉንም በትዕግስት ጠብቁ። እንግዲህ እንደሚታወቀው አየሩ ምናምን አይናችንን እንኳን መግለጥ አልቻልንም። ከላይ ነበር የተጫነው ማለት ነው። እና ንፋሱ ብቻ ተው አትጠይቁኝ። እንግዲህ ደስ የሚል ድባብ ነበረ፣ ግን ከፍ ብሎ መሄድ። ለማንኛውም ሀባይቢ ጉዟችንን እንግዲህ የዛሬ ጉዟችንን ወደ ቀሎ ነው ማለት ነው። ቀሎ ማለት ከከሚሴ ወጣ ብሎ ነው ማለት ነው። እንደዚህ ራቅ ያለ ቦታ ሲሆን ቪዲዮ ሰርቼ ነው መጀመሪያ የሚያሳያችሁ ማለት ነው። እንደዚህ ደግሞ እኛ አካባቢ እንደዚህ ሲሆን ራሴ ሂጄ ፈራርሼ እንደማስረክብ ነግሬያችኋለሁ ማለት ነው። የዛሬ ጉዟችንን ደግሞ እዚሁ ቀረብ የሚል ቦታ ስለሆነ እስከ ላስቲክ እስከ ሁሉን ነገር ይዘን በእንደዚህ ሁኔታ ማለት ነው ይዘን ሂደናል። አሁን እንግዲህ በትዕግስት ጠብቁት ማለት ነው። እንደዚህ ውስጣ ውስጥ ምናምን ከአስፋልት ላይ እንትን ብለን አስገብተናል ማለት ነው። በተባባልን መሰረት እንግዲህ ቃል በገባሁላት መሰረት በእንደዚህ ሁኔታ ቤቷን ይዤ ሂጄ ላስቲክ ምንም ነገር ሳይቀር ከመጀመሪያው ጀምሬ ፈራርሼላት እንዲህ ትራሱም ደግሞ በተለያየ ከረን ነው ማለት ነው። ሁለት ከረን አላት። ለሁለት class ነበረ ማለት ነው መፈረሽ የሄድኩት፣ ግን አንዱ ትንሽ እንትን ስለሚቀረው አንዱን ብቻ ፈራርሸናል ማለት ነው። እዚህ ጋር የመጅሊስ ጨርቅና እንዲሁ ደግሞ ከፋይ ነበር ይዤላት የሄድኩት። አሁን ግን ሳሎኑን በእንደዚህ ሁኔታ እንግዲህ አሁን ላስቲኩን እያነጠፍን ነው። ላስቲኩ በአንደኛ ነው ማለት ነው። አንደኛ ማለት እዚህ ኢትዮጵያ ላይ አሁን ባለ ሳንቲም የሚባለው ነው ማለት ነው። እኛ ጋር እንግዲህ በእንደዚህ ሁኔታ ያላ ስራ ደግሞ ላስቲኩ እንደዚህ ለማንም አልተናገረኝም እሷ ማለት ነው። ለቤተሰብ ምናምን ሙፋጃ ነበር እናቷ ማድረግ የፈለገውና ይዘን ስንሄድ match ሆነ ማለት ነው። ግድግዳና ይዘን የሄድን ላስቲክ እንዲሁ ደግሞ በቃ ሌላ ቤት ነው የመሰላቸው ማለት ነው። ወላሂ የእናት ስሜት እንግዲህ በጣም ከባድ ነው ማለት ነው። እዚህ ጋር ምን ያህል ደስ እንዳላት እንግዲህ በእንደዚህ ሁኔታ በሚያምር መልኩ ፍራሹም ትራሱም ሁሉ ነገሩ ከኛ ነው ማለት ነው። ከዚሁ ነው ሙሉውን ይዤላት የሄድኩት እስከ ላስቲኩ። አሁን ላስቲኩን በእንደዚህ ሁኔታ እንጥፈን ጨርሰን ልብሱን እያለበሱት ነው ማለት ነው። ይሄ እንግዲህ አዲስ ጨርቅ የሚባለውን ነው ማለት ነው። ማታውቁት ልጆች የላችሁም። እንግዲህ አዲሱ ልብስ ነው፣ እንዲሁ በቀበቶ ነው የተሰራላት ማለት ነው። በምርጫው መሰረት ጓደኛዬም እንደዚህ እየፈራራ እንትን እያለችኝ ነው። እንዲሁ ደግሞ በእንደዚህ ሁኔታ አሁን እንግዲህ እየጨራረስን ነው ማለት ነው። ፈራርሸን እንዲሁ ደግሞ ሁለት እንትን ያላት ማለት ነው የተለያየ፣ ምክንያቱም ለሁለት class ስለሆነ አሁን እንግዲህ ይሄንኛው class በእንደዚህ ሁኔታ ፍርሽርሽ አርግተን ጨርሰናል ማለት ነው። እስኪ የቅድሙ ቤት ይመስላል። እንዲሁ ደግሞ ስስ በስስ እንትንም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋር እንዴት ነው? ሁሉ ሰላም እንደሆነ ተስፋ አድርጋለሁ። ዛሬ ደግሞ በእንደዚህ ሁኔታ በሚያምር መልኩ በተለያየ ከረን መጥቻለሁ ማለት ነው። ከታች እስከ ላይ እዩት ማለት ነው። ላስቲክ አልቀርቃለ ፈርሸን የጓደኛዬን ቤት ነው የመጣሁት ማለት ነው። ፈራርሽልሽ ሁሉንም ሙፋጃ ነው ያረኳቸው ማለት ነው ማዘርን። እና እንደ አዲስ አዲስ ቤት ገብታ እንትን ገዝታ ቤተሰብ ልታስገባ ነበርና ቀደም ብለሽ ሄደሽ ቤቱ ፈርሽልኝ ስላለችኝ ለዛ ነው የመጣሁት ማለት ነው።
ይሄ እንግዲህ ዶቃ በቀበቶ የሚባለው ነው ማለት ነው። በሚያምር መልኩ በእንደዚህ ሁኔታ ተዘጋጅቶላታል ማለት ነው። 10 ትራስ 5 ፍራሽ አላት። እንዲሁ ደግሞ የላስቲክ አላት ማለት ነው። እንዲሁ ደግሞ አበባ ምንጣፍ እንግዲህ የማታውቁት ልጆች የላችሁም። በሚያምር መልኩ እንትን በእንደዚህ ሁኔታ ተዘጋጅቶላታል ማለት ነው። የምትፈልጉ ልጆች የትም ሀገር ሆናችሁ ማዘዝ ትችላላችሁ። እንዲሁ ደግሞ እዚህ ጋር ይሄን እናገኘዋለን ማለት ነው። ይሄን በሚያምር መልኩ የሷ ሆኖ ሌላ class ፈርሸው ነበረ፣ ግን እንትን አላልኩትም ማለት ነው። ቤቱ ሰዓቱ ምናምን ትስላለኝ ውስጥ ላይ ምን ፈርሽ ነው የሚሆነው፣ ውስጡ ስለሚጨልም ላሳያችሁ ብዬ ነው። እሺ ጓደኞቼ፣ ይሄም በእንደዚህ ሁኔታ በሚያምር መልኩ እንደዚህ ተዘጋጅቶላታል ማለት ነው። በጣም ነው የሚያምረው ይሄ ራሱ ማለት ነው፣ ልዩ ነው። ይሄ ሌላ class ነው ማለት ነው። እሺ ውዴ፣ ይሄንኛው ለሌላ